ሰላም ጤና ይስጥልኝ። እንዴት ቆያችሁ ወገኖች? አርበኛ ደሳለኝ ሲያስብሸዋ እባላለሁ። የአማራ ፋኖ ብሔራዊ ኃይል Central Command አባልና ደቡብ አማራ ቀጠና አሳምነው ዕዝ ዋና መሪ። በመጀመሪያ ደረጃ እንደ አፋብኃ የነበሩ ችግሮችን ፈተን አጠቃላይ ቀጣይ አቅጣጫ አስቀምጠን በተሻለ መስመር በተሻለ ቅርጽ ለመታገል በመስማማታችን እና ለሕዝባችንን ይህን ደስታ ስላበሰርን ሕዝባችንም እንኳን ደስ አላችሁ፣ እኛ በጣም ደስ ብሎናል ማለት እወዳለሁ። ከዚህ በመቀጠል የአማራ ሕዝብ ጥያቄዎቹን በአደባባይ በሰላማዊ መንገድ ሲያቀርብ መቆየቱን እሙን ነው። ይሄን ዓለም የሚያውቀው ሀቅ ነው። ነገር ግን ጠላቶቹ በአደባባይ ጥያቄዎቹን ሲያቀርብ እንደ ፍርሃት በመቁጠር ፈጽሞ ለማጥፋት በብሪተኝነት በመነሳት እስከ ደጃፉ ድረስ ፈንጂ እየቀበሩበት የአማራ ሕዝብ እናቶች በአጠቃላይ መድፍ፣ ድሮን፣ ጀትና ሄሊኮፕተር ሲበርባቸው ሲፈነዳባቸው የሚውሉ ሆነዋል። ነገር ግን ይህንን ታሳቢ በማድረግ አጠቃላይ የአማራ ሕዝብ ስር ነቀል ትግል ማድረግ አለብኝ ብሎ በማሰብና በመወሰን ወደ ትጥቅ ትግሉ ከገባ እነሆ 2 ዓመታትን አሳልፏል። ነገር ግን በዚህ በትጥቅ ትግል ቆይታ ምናልባት ሁሉም በየግዛቱ በተለያየ መዋቅር፣ በተለያየ አደረጃጀት፣ በተለያየ መንገድ ሲታገል መቆየትም ለውጥ እንደማያመጣ፣ ምናልባት የአማራን ሕዝብ ዘላቂ ሰላም ወይም ዘላቂ ጥያቄዎቹን ሊመልስለት እንደማይችል ስላወቅንና ስላረጋገጥን አንድ የማታገያ ድርጅት በአንድ የድርጅት ጥላ ስር መሰባሰብ ግድ ሆኖ ስለተገኘ እነሆ ግንቦት 1 ቀን እንደሚታወቀው ህዝባችንም እንደሚያውቀው አፋብኃ የሚባል ተቋም ከተለያየ ግዛት ተንቀሳቅሰን ላብነት እኔም ማንሳት ብፈልግ ከሸንኮራ እስከ ቋራ በመንቀሳቀስ አንድ አታጋይ ድርጅት ቋራ ላይ ለህዝባችን ይፋ አድርገናል ማለት ነው። እንግዲህ ያን ይፋ ካደረግን በኋላ ምናልባት የህዝባችን የትግል ተነሳሽነት፣ የታጋያችን የሰራዊታችን የትግል ፍላጎት እጅግ በጣም የጨመረበት፣ በጣም መጠነ ሰፊ ድሎች ያስመዘገብንበት ሁኔታ ነው። አጠቃላይ የዓለምን ትኩረት የደጋፊዎቻችንም ትኩረት የሳበበት አጋጣሚ ተፈጥሯል። ነገር ግን ቅድም ለመግለጽ እንደሞከርኩት ከዚያ በኋላ የተፈጠሩ ትንንሽ ክፍተቶችን አስተካክለን አፋብኃ ሙሉ ሆኖ በ Central Command ኡ አማራ ፋኖ በጎጃም ወይንም አማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጣና በላይ ምዕራብ አማራ ቀጣና ቴዎድሮስ ዕዝ፣ የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጣና አሳምነው ዕዝ፣ የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጣና በላይ እዝ፣ የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጣና ምኒልክ እዝ አብረው ሆነው አንድ አካል አንድ አምሳል በአንድ አስተሳሰብ ወደፊት እየገሰገሱ ይገኛሉ። በድጋሚ እንኳን ደስ አላችሁ። እንደሚታወቀው ጳጉሜ 1 እና 2 የተዘጋጀ ሲምፖዚየም አለ። ያ ሲምፖዚየም ዋና ዓላማው የአማራ ፋኖ ብሔራዊ ኃይልን ለመላው ዓለምና ለደጋፊዎቹ ማስተዋወቅ ነው። ስለዚህ በዚህ ፕሮግራም ላይ የአማራ ሕዝብ የትግል ደጋፊና ባለቤት የሆናችሁ በሙሉ እንድትገኙና በፕሮግራሙ ላይ እንድትሳተፉ ስንል በአክብሮት ጥሪያችንን እናደርጋለን። አመሰግናለሁ። ክብር ለተሰዉት።
አመሰግናለሁ ሙሌ። አርበኛ ሀብቴ ወልዴ ነኝ። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ዋና ሰብሳቢ እና የአፋብኃ Central Command አባል ነኝ። እንግዲህ ያው እንደሚታወቀው የአማራ ትግል ከተጀመረ ያው 2 ዓመታት አልፈውን ሶስተኛ ዓመታችን እያገባደድን እንገኛለን። በዚህም ላይ እንግዲህ የአማራ ትግል ሲጀመር ያው የመጀመሪያ አጀማመራችን እንደሚታወቀው የተነሳ ነው። ሁላችንም ከየቤታችን ያለችንን ትንሽ ነገር ወይም ያለችንን ክላሽ ይዘን ነበር የወጣነው። ዛሬ ላይ ከዛ ተሰባስበን ወደ ሻለቃ፣ ከሻለቃ ወደ ብርጌድ፣ ከብርጌድ ወደ ክፍለ ጦር፣ ከክፍለ ጦር ወደ ኮር፣ ከኮር ወደ እዝ፣ ከእዝ ደግሞ እንደዚሁ የ Central Command ድረስ አቋቁመን እየታገልን እንገኛለን። እዚህ ደረጃ ደርሰናል ማለት ነው። በዚህም አጋጣሚ እንግዲህ ያሉን ልዩነቶች ወይም ደግሞ የነበሩ ክፍተቶችን እያጠበበን የመጣንበትን ሂደት ነው የሚያሳየው። ለዚህም ውጤታማ ሆነን ዛሬ ላይ ትናንት ከነበርንበት ወጥተን ዛሬ አስቻይ በሆነ ሁኔታ ላይ እየታገልን እንገኛለን። አፋብኃን እስከ መመስረት ድረስ ደርሰናል ማለት ነው። በዚህም እንግዲህ ያው ልዩነቶች ወይም ደግሞ ሁልጊዜም በትግል መካከል የሚፈጠሩ ነገሮች ይኖራሉ። እነዛን ነገሮች ፍጹም ወንድማዊ በሆነ በጨዋ ደንብ በባህላችን ማሳሰብ እንደዚሁ እየቀረፍን በንግግር እየፈታን እዚህ ደረጃ ደርሰናል ማለት ነው። ስለዚህ አፋብኃ ከተመሰረተ በኋላም እንደዚሁ አንዳንድ እንግዲህ ሁሉም ግልጽ መሆን ስላለበት የተወሰኑ ክፍተቶች ቢኖሩም እነዛን በወንድምነት በንግግር ፈትተን ለሕዝባችን እንግዲህ በዚህ 2 ቀን ውስጥ አብስረናል። በዚሁ አጋጣሚ እንኳን ደስ ያላችሁ። ልዩነትን የፈታንበት መንገድ ፍጹም በወንድማዊና በወንድማዊ ንግግር በጨዋ ደንብ አንተ ትብስ አንተ ትብስ በመባባል የፈታናቸው ችግሮች ቀጣይ ሌሎች ችግሮችም ወይ ደግሞ እንዲሁ ያሉትንም እንደዚሁ በንግግር የምንፈታበትና በውይይት የምናስኬድበትን ትግላችን ከፍ የምናደርግበት እድል ሰፊ መሆኑን ያየንበትና ቀጣይም በዚህ ልክ ሌሎቹንም በዚህ ልክ የምንፈታበት መንገድ መሆኑን አንድ እድል ሆኗል እና በዚሁ አጋጣሚ እንኳን ደስ ያላችሁ ማለት እፈልጋለሁ በድጋሚ። ሌላው እንግዲህ ምናልባት ምድር ላይ ያለው አደረጃጀት በዚህ ልክ እየጠነከረ አንድነትን እያመጣ ልዩነትን እየፈታ የመጣበት መንገድ የዲያስፖራውም ትግል ቀላል የሚባል አይደለም። እውነት ለመናገር ቀላል የሚባል አይደለም። ትልቅ ክብር አለን። ዋጋ እየከፈሉ ነው። ዋጋ እየከፈሉ እኛንም እየታገሉ ያሉበት ጊዜያቸውን ሁሉ ነገራቸውን ሰውተው እየታገሉ ያሉበት እንደሆነ የሚዘነጋ አይደለም። ነገር ግን አሁንም የዲያስፖራ አንድነት ፍጹም አስፈላጊ ነው። ፍጹም አስፈላጊ ነው። የዲያስፖራ አንድነት፣ የሚዲያ አንድነት፣ የአማራ ትግል የተያያዘ ስለሆነ ምድር ላይ ያለውም ውጭ ላይ ያለውም የተያያዘ ስለሆነ የዚህ ምድር ላይ ያለውን አንድነት እየፈታንበት ከመጣ ነው ልምድን በመውሰድ ጭምር የዲያስፖራውም ችግር በዚህ ልክ በመነጋገር በመወያየት አንተ ትብስ አንተ ትብስ በመባባል ከችግራችን ለመላቀቅ የዲያስፖራው አንድነትም ያስፈልጋል። የዲያስፖራ አንድነትም ያስፈልጋል። የሚዲያ አንድነትም ያስፈልጋል እና በዚሁ አጋጣሚ አንድነታችሁን እናንተም አሁን በዚሁ በተዘጋጀው ሲምፖዚየም ተቀራርባችሁ ተወያይታችሁ የነበሩ ችግሮችን አጥበባችሁ የተሻለ አደረጃጀት ፈጥራችሁ እኛን የምትገድፉ እኛን ከፍ የምታደርጉ ምድር ላይ ያለውን ትግል አጠቃላይ ቀጣይ የሚመጡትንም ችግሮች በሙሉ የጋራ እንድንቋቋምና የጋራ እንድንፈታ የእናንተ አደረጃጀትም ፍጹም አንድ ሆኖ መጠንከር ስላለበት በዚሁ አጋጣሚ ጥሪያችንን ማስተላለፍ እንወዳለን። በተገኛችሁበት አጋጣሚ ሁሉ የአንድነትን ጥሪ በማድረግ ሌሎች ቀሪ ወንድሞቻችንም እንደዚሁ እንድትሰበስቡና ከዚህ በፊት በነበረው ሁኔታ ሳይሆን አሁን በመጣንበት መንገድ በተለይ የአንድነትን ባበሰርንበት አካሄድ ሁላችሁም እንድታግዙን በዚሁ አጋጣሚ አደራ ማለት ፈልጋለሁ። አንድነት ኃይል ነው። በአንድነት ነው የምናሸንፈው። አንድ ስንሆን ነው የምንፈራው የምንከበረው። ለዚህ አደራ ራሳችሁን አዘጋጁ ማለት ነው የምፈልግ። አመሰግናለሁ ሙሌ።
በጣም አመሰግናለሁ። አርበኛ ዘመነ ካሴ ነኝ። የአማራ ፋኖ ብሔራዊ ኃይል የማዕከላዊ ኮማንድ አባል እና የምዕራብ አማራ ቴዎድሮስ እዝ ዋና ሰብሳቢ ነኝ። እጅግ በጣም የማመሰግነው። የአማራ ሕዝብ አሁን የገባበት ውጥንቅጥ ሁሉ፣ አሁን የወረደበት እና እየወረደበት ያለ መከራ ሁሉ ያለመሰባሰቡ ውጤት ነው። ለ400 እና 500 ዓመታት ዘግይቶ እንኳን ወይም በአንድ ወይ በሌላ ምክንያት ተኛ ወይም ዘገየ ቢባል እንኳን ቢያንስ የዛሬ 80 እና 89 ዓመት ገደማ የአንድ አማራ ራስ ላመጣ ባተሌ 30 ብር በሽልማት መልክ በጠላቶቻችን እጅ ይሰጥ በነበረበት ጊዜ ጀምሮ ሊሰባሰብ ሊደራጅና ለህልውናው ሊታገል ይገባው ነበረ። ያ ባለመሆኑ ፍጹም ድንዛዜ ውስጥ እንደ ማህበረሰብ ገብቶ ላለፉት 80 ዓመታት በተከታታይ ከፍተኛ ውርደት፣ ከፍተኛ ውድመት፣ ከፍተኛ መጎሳቆል፣ ከፍተኛ ኪሳራ እያስተናገደ ነው እኛ ትውልድ ላይ የደረሰው። የእኛ ትውልድ ከብዙ መገደሎችና መፈናቀሎች በኋላ፣ ከብዙ አይነት መታሰሮችና መሰቃየቶች በኋላ ቀደምቶቻችን የሞከሩትን እርሾ፣ እንደ ትዝታም እንደ ማበረታቻም ይዞ መነሳት ይህን የተደራጀ ፋኖናዊ ትግል ማድረግ ጀምሯል። ይህ ትግልም ከተጀመረ ከ2 ዓመታት በላይ ሆኖታል። እንደ ማህበረሰብ ለረዥም ጊዜ መከራ የተጋትን ቢሆንም አሁን የያዝነውን ትግል ይዞ ከመታገል አኳያ ግን ያለን ልምድ በጣም ውስን በመሆኑ ከትግል ጅማሮና ከትግሉ ለጋነት አኳያ የተመዘገበው ውጤት የ50ና የ60 ዓመታት ቢያክልም አሁንም መዳበር የሚገባው ብዙ ነገር እንደመኖሩ መጠን ላለፉት 2 ዓመታት የተለያዩ ተሞክሮችን፣ የተለያዩ ህመሞችን፣ የተለያዩ ደስታዎችን፣ የተለያዩ ስኬቶችን፣ የተለያዩ መንሸራተቶችን እያስተናገድን እዚህ ቅጽበት ላይ ደርሰናል። ይህ ትግል በተከታታይ አማራዊ የምክክር ጉባኤዎች መገምገም ትናንቱ ዛሬውና ነገው መተንበይ ቢኖርበትም በተለያየ ምክንያት አማራዊ የምክክር መድረክ ማዘጋጀት አይደለም አሁን ጳጉሜ 1ና 2 ልናዘጋጅ ያሰብነውን አይነት በአማራ ትግል ታሪክ በአይነቱ ልዩ የሆነ ሲምፖዚየም እንኳን ማዘጋጀት ሳይችል ነው የቆየው። እንደመታደል በዚህ ጊዜ ከፊታችን ጳጉሜ 1ና 2 2017 ዓመተ ምህረት የመጀመሪያውን ሲምፖዚየም ለማዘጋጀት 2 ቀናት ቀርተውና ያለው የተገናኘንም በዋዜማው ነው። ይህ ሲምፖዚየም ዓላማችን ትግላችን ለአማራውም ለኢትዮጵያውያንም ለመላው ዓለምም የምንገልጥበት የምንሰባሰብበት የመሰባሰብ መድረኩ ነው የሚገለጥበት፣ የተሰበረ ካለ የሚጠገንበት፣ የፈዘዘ ካለ የሚነቃቃበት፣ የተራራቀ ካለ የሚሰባሰብበት፣ የሞተ መንፈስ ካለም እንደ አላዛር የሚነሳበት መድረክ ጅማሮ ይሆናል ብለን ነው የምናምነው። ስለዚህ በዚህ መድረክ ሁሉም አማራ በየማህበራት ያለም ወይም የማህበራት አመራርና አባልም ግለሰብም ጭምር አማራ፣ ሌሎች የትግላችን ደጋፊ ኢትዮጵያውያን፣ ሌሎችም በምስራቅ አፍሪካ በኢትዮጵያ አንዳች በጎ ነገር እንዲመጣ የሚመኙ ኢትዮጵያዊ ያልሆኑ ኃይሎች ጭምር እንዲገኙበትና ስለ ዓላማችን እንዲማሩ ስለ ትግላችን እንዲገነዘቡ ጥሪ እያደረግን ነው የምንገኘው። ከዚህ አኳያ ሰሞኑን እንደ አማራ ፋኖ ብሔራዊ ኃይል መሀል ላይ ገጥሞ የነበሩ አንዳንድ ጉዳዮችን በንግግርና በፍጹም በሰከነ አኳኋን ፈተን አንድነታችን ዳግም ያበሰርንበት ሳምንት ስለሆነ ይህ ከፍተኛ ሞራልና መነሳሳት ይፈጥርልናል ብለን ተስፋ እናደርጋለን። ሰሞኑን የተፈጠረው አንድነት የመጀመሪያው ምዕራፍ ነው። ሁለተኛው ምዕራፍና ሙሉ ስኬታማ አንድነት፣ ሙሉ አማራዊ አንድነት የምናበስረው በአማራ ስም የተደራጁ 50 የሚሆን 5 ሚሊዮን አባላት ያላቸው አንድም ሰው ጭምር የሚደግፋቸው ግለሰቦችና ቡድኖችም ካሉ እነሱን ወደ አንድ አማራዊ ቤት ማምጣት በመቻል እና በማምጣት ነው ሁለተኛው ምዕራፍ የሚደመደመው። በትክክልም የአማራን አንድነት ሰርተናል ብለን የምንገልጸውና በኩራት ልንናገር የምንችለውና አፋባህን ማጠንከር፣ አፋባህን በሁለት እግሩ ማቆም፣ ሌሎች ወንድሞቻችንም የሂደታችን፣ የጉዟችን፣ የትግላችን፣ የመምራታችን፣ የመመራታችን አካል አድርጎ መጓዝ ደግሞ እጅግ ልናስብበት የሚገባን የሁላችንም የቤት ስራ እንደሆነ በዚህ አጋጣሚ ማስገንዘብና ጥሪ ማድረግ እፈልጋለሁ። የአማራ ማህበራት ከጊዜ ወደ ጊዜ እጅግ የበሰለ ፖለቲካዊ ስራዎችን፣ እጅግ የበሰለ ማህበራዊ ስራዎችን እና የሚጠበቅባቸውን ክንውኖችን ሲያደርጉ እያየን ነው። በአፋብኃ መካከል አንዳንድ ችግሮች የተፈጠሩ ሲመስል እንኳን እነ ፋናን የመሰሉ ግዙፍ ተቋማት ጥናት አጥንተው ችግር የመሰላቸውን ለይተው የመፍትሄ አቅጣጫ ያሉትን ጠቁመው በመካከላችን መቀራረብ እንዲፈጠርና ምንም ቢሆን የአባቶቻችን ልጆች ስለሆን አማራዊ እርሾ ከውስጣችን ስላለ፣ ደማችን ውስጥ ስላለ እሱን ተጠቅመን በብስለት ችግሮቻችን እንድናይና እንድንፈታ ከፍተኛ ግፊት ሲያደርጉ አስተውለናል። ታሪካዊ አስተዋጽኦ አድርገዋል። ይህንና መሰል ተግባራትን እየተወጡ ያሉ አማራዊ ማህበራት የበለጠ መቀራረብ፣ የበለጠ መመካከር፣ የበለጠ ወደ አንድነት መምጣት ይጠይቃል። ወደፊት የምንነጋገርበት ሆኖ በውጭ ያለው አማራዊ ዲያስፖራ በሙሉ በአንድ እጅግ ግዙፍ በሆነ council ውስጥ መታቀፍና መንቀሳቀስ ይኖርበታል። በውስጡ subset ኦች እና ሌሎች entity ዎች አይኖሩትም ማለት አይደለም። እንደ አስፈላጊነቱና እንደ ነባራዊ ሁኔታው አንድ ግዙፍ ኃይል ግን ተፈጥሮ ሲንቀሳቀስ ማየት እንፈልጋለን እና ለዛ እርሾ የሚሆን መሰባሰብ ከአማራ ማህበራት ብናይ እንወዳለን፣ መታየት እንዳለበት ያምናሉም ብለን እናምናለን። ቅድም እንዳልሁት ይህ ሁሉ መከራችን ያለመሰባሰብ፣ ያውም በጊዜ ነቅቶ ያለመሰባሰብ ውጤት ስለሆነም ሁልጊዜ መሰባሰብ፣ ሁልጊዜ ልዩነትን ማጥበብ እጅግ ተገቢ ይሆናል። ከዚህ አኳያ መሬት ላይ በነበረው አንዳንድ ነባራዊ ሁኔታ ምክንያት እዚህ ሲምፖዚየም ላይ ግንባር ቀደም ሆኖ ማስተባበር የሚገባቸው ቡድኖች፣ ግለሰቦች እንደሚኖሩ ገምታለሁ። ወደፊት በምንሰራቸው ስራዎች፣ በምናዘጋጃቸው ሲምፖዚየሞች፣ ልናዘጋጃቸው በሚገቡና በሚጠበቁብን አማራዊ የምክክር ጉባኤዎችና መድረኮች ሁሉ ወደፊት መጥተው የሚሰሩበትን ነባራዊ ሁኔታ አፋብኃም ያመቻቻል። በዚህ ረገድ ሁሉም ወደፊት መጥቶ የሚጠበቅበትን አስተዋጽኦ ለማድረግ ይጠበቅበታል። አሁን ከፊታችን ከምናደርገው ሲምፖዚየም አኳያ አንዳንድ ወገኖች ምናልባት መሳተፍ በሚገባቸው ልክ ላይሳተፉ እንደሚችሉ ያንንም የተገነዘብን መሆኑን እውቅና ለመስጠት ነው ይህን ጉዳይ ማነሳው። በተረፈ እጅግ ብልህ፣ እጅግ አስተዋይ መሆን የሚገባን እጅግ በጣም ወሳኝ ምዕራፍ ላይ ነው ያለነው። ከዚህ አኳያ ለ4ና ለ5 ወራት አይደለም፣ ለአንድና ለተከታታይ 2 ወራት አማራዊ የቡድን ፍላጎቶች ካሉ፣ አንድ አማራ ውስጥ የሚጉላላ የግል ፍላጎት ካለ እሱን በባህታዊ ደም ወይ በባህታዊ እኛ ብንገታው በእርግጠኝነት የምንፈልገውን ነገር በአጭር ጊዜ ማሳካት እንችላለንና ይህ እንዲሆን አደራ ነው የምለው። እጅግ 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 በጣም ብልህ መሆን፣ እጅግ እጅግ በጣም ማስተዋል፣ ጠቢብ መሆን ያለብን ምዕራፍ ላይ እንገኛለንና እልሁን፣ መገፋፋቱን፣ የማን አባት ደም ፈሰሰ መባባሉን፣ አጉል የተሸናናፊነትና የጣልሁት የጣለኝ ስሜትን መርገጥና በፍጹም አማራዊ ወንድማማችነት፣ በፍጹም አማራዊ መተሳሰብ፣ በፍጹም አማራዊ ቅንነት ይህን ምዕራፍ ልንሻገር ይገባል ማለት ፈልጋለሁ። ዓለም ላለፉት ብዙ ሺህ ዓመታት፣ ብዙ መቶ ዓመታት ከነክብራችንም እያለን ከክብራችንም ወርደን የሚያይበት የራሱ angle አለው፣ የሚያይበት የራሱ መነጽር ነበረው። አሁን አማራንና የአማራን ልጆች ትግል የሚያይበት መነጽር ፈጽሞ የተለየ ነው። በእያንዳንዷ ደቂቃ ምን እያደረግን እንደሆነ ዓለም ያውቃል። ህዝባችን እያለቀ፣ ህዝባችን እሳት እየዘነበበት አንድ መግለጫ መውጣት ሲሳናቸው ብናይ እንኳን፣ በትልልቅ ሚዲያዎቻቸው የአንድ ደቂቃ የዘገባ ሽፋን ሲነሱት ብናስተውል እንኳን፣ የሚመለከታቸው ተቋሞቻቸው 24 ሰዓት በሙሉ አይናቸውን ተክለው የአማራን ትግል እየተከታተሉ ነው ያለው። በእርግጥም ዓለም ተስፋ ያደርጋል ከአማራ ትግል፣ ከፋኖ ትግል ተስፋ እያደረገ ነው ያለው። በእርግጥም የአማራ ፋኖ ትግል የምስራቅ አፍሪካን ጂኦፖለቲካ ሚዛን የሚጠብቅ መሆኑን ከተገነዘቡ ቆይተዋል። በእርግጥም በኢትዮጵያ ፖለቲካ ሰማይ ስር አዲስ ኃይል፣ ለአማራ ብቻ ሳይሆን ለኢትዮጵያውያን ጭምር ተስፋ መፈንጠቅ የሚችል ኃይል መፈጠሩን ያውቃሉ። ለምንድን ነው በምናያቸው ልክ ተገልጠው እኛ በምንፈልገው ልክ ሲራመዱ እያየናቸው ያልሆነ ከተባለ አንድ ባለመሆናችን ምክንያት ነው። አንድ አለመሆናችን ካሳጣን በርካታ ነገር ሁሉ በዓለም ፊት ያጣነው ግርማ ሞገስ፣ እየሞትን እየታገልን ማርከን አየነው፣ አሸንፈን አየነው፣ ሺዎችን መርተን አየነው፣ ድሮንንም ታንክንም አሸንፈን አየነው፣ ዓለምም አየ። አንድ ባለመሆናችን ምክንያት ግን ጠላቶቻችንም ወዳጆቻችንም ነጭ መሀረብ ከኪሳቸው አውጥተው እምባ እስኪያወጡ የሚስቁብን ሆነናል። ስለዚህ ፍጹም እንድንሰክን፣ ፍጹም ጨዋዎች እንድንሆን፣ ፍጹም ከስሜት እንድንርቅ፣ ፍጹም እንድንቻቻል እየለመንሁ ያለሁት ዓለም እኛ ላይ ያለው እምነት እየቀጠነ እየቀጠነ ክር አክሏል። በእኛ ተስፋ ከቆረጠ ሺዎች ወንድሞቻችን ገብረን እዚያ ያደረስነው ትግል የመጨረሻ ቀኑ ይቀርባል። ከዛ በኋላ አባቶቻችን አያቶቻችን በተለምዶ የተማሪው ንቅናቄ አባላት የሚባሉት፣ በተለምዶ ያ ትውልድ አባላት የሚባሉት እርስ በርስ ሲሻኮቱ፣ እርስ በርስ ሲጠላለፉ፣ ትግሉም እነሱም ከጠፉና ከተበተኑ በኋላ አንዱ የራሱን መስመር ሊከላከል፣ አንዱ ሌላኛውን ቡድን ሊሰድብ፣ አንዱ ራሱን ጻድቅ ሊያደርግ በቀን 10 በአመት 100 መጽሐፍ ሲጽፉ ቢውሉ ትርጉም የለውም። ስንተማማ ስንተራረድ ለውድቀታችን ምክንያት አለሙ እንጂ ከበደ አይደለም ስንል፣ ለሽንፈታችን ምክንያት እነገሌ እንጂ እኛ አይደለንም ስንል ዘመናችን የምንገፋ ህዝባችንም ወደማይመለስበት ውድቀት የምንከት ነው የሚሆነው እና ከስሜት እንውጣ። አመሰግናለሁ።
ሰላም ሰላም፣ ጤና ይስጥልን። የምስራቅ አማራ ቀጠና ሚኒልክ ዕዝ ዋና ሰብሳቢ፣ የአማራ ፋኖ ብሔራዊ ኃይል Central Command አባል ዋርካው ምሬ ወዳጆ ነኝ። እንግዲህ በያላችሁበት ለአማራ ሕዝብ ስትጨነቁም ስትጠበቡም የኖራችሁ ለዚች ቀን እንግዲህ ለ2018 ለአዲሱ ዋዜማ ላይ ነው የተገናኘንባት ቀን ማለት ነው። በዚህም ብዙ የከፈልነው ዋጋ አይታችኋል። እንግዲህ በአጭር እኔ እንኳ የተነሳሁት ከምስራቅ ነው ማለት ነው። ከምስራቅ ተነስተን ምዕራብ ነው ገብተን ሁሉም ጓዶቼ በየቦታው በመቀባበል መንገዶችን በመግፋት መንገድ የዘጋውን መንገድ በማስከፈት ከጠላት ጋር ብዙ ትንንቅ እየተደረገ የቋራ ቃል ኪዳኗን በዛ በግንቦት እሳት በሆነበት ምድር ላባችንንም ሁሉን የከፈልነውን ዋጋ ለእኛ ሲሉ ሁሉ በየደረጃው ብዙ የከፈለም በየቦታው ያለ ሰራዊት ያለ ህዝብ አለና አሁንም ያንን አንድነት አብስረን በመጣን ማግስት አንዳንድ ፈተናዎች ቢገጥሙንም በሁለት እግራችን ሳንቆም በፍጹም እንግዲህ አንድ እግራ ሆነን ብዙ እንትን የምንለው ነገር የለንም ብለን በትዕግስት ሁሉን ነገር በመጠበቅ የነበረችውን ትንሽ ልዩነት ፈትተን ዛሬ ከዚህ በመድረሳችን በአራቱም ማዕዘን ያለ ሰራዊት እና ህዝባችን በተለይ ዋጋ እየከፈለ ያለው በዛሬዋ በዚች ሰዓት ሁሉ ላለው ሰራዊታችን በአራቱም ማዕዘን ላለው ቀጠና እንኳን ደስ አላችሁ፣ እንኳን ደስ አለን እላለሁ በቅድሚያ። ከዚህ በመቀጠል እንደምታዩት እንግዲህ እኛ እየከፈልን ያለነው የአማራ ህዝብ እየከፈለ ያለው ደም ነው፣ ህይወት ነው ማለት ነው። ይሄ ህይወት እየተከፈለ ባለበት ግን ትንሽ ቀጭን መስመር ጽሁፍ በመጻፍ አንዱን ከአንዱ በማጋጨት መንግስት እንደምታውቁት የሳይበር ሰራዊት ቁጭ ብሎ የሚሰራውን ስራ እያያችሁ ነው እና የእኛዎቹ ወንድሞቻችን ደግሞ ያን መታገል ሲገባችሁ እኛ ባለይ ትንሽ ክፍተት ነገም ሊያጋጥም ይችላል፣ አናቅም። በቃ ስለዚህ ያንን ልዩነት አጥብቦ ቶሎ ማስተካከል እንጂ ልዩነትን ማስፋት ተገቢ አይደለም ለቀጣይ ብዬ አስባለሁ። እኛ ላብም ደምም እያፈሰስን የአማራ ህዝብ አማራ መሬት ላይ መድፉም ሲወረወር ካገኘ ፋኖ ላይ ሊያርፍ ይችላል፣ ካጣ ከአንድ አማራ ገበሬ ላይ ሊያርፍ ይችላል። ያንን ቢያጣ ከባዶ ቤት ሊያርፍ ይችላል። ያ ቢቀር ሰብሉ ላይ አርፎ ያወድማል ማለት ነው። ይሄ ባለበት ቁጭ ብለን ይሄ እንደዚህ ነው፣ ይሄ እንደዚህ ነው እያሉ አንዱን ከአንዱ ማሸካከርና ማበላለጥ ለቀጣይ ተገቢ ነው ብለን አናምንም። ስለዚህ ለዚህ ለረጅም ዓመት መከራ ያየ በተለይ ለ5 ዓመትና ለ4 ዓመት ጊዜ በላይታቸው ላይ መድፍና ጀት ታንክ እያጓራባቸው መከራ እያየ ያለ ህዝብ በጣም ያሳዝናል። ከትምህርት ገበታ፣ ከንግዱ፣ ከተለያየ ስራው መከራ እያየ ያለ ማህበረሰብ አክሎ መከራውን መጨመር ነው እና ስለዚህ እኛም ይህን ሁሉ በመገንዘብ ሁሉንም በትዕግስት ውጠን ለህዝባችንን መከራ ለማቅለል የሰራዊታችንን ደስታ ለማርገብ ሁሉን ነገር በትዕግስት ከወንድሞቻችን ጋር ውስጥ ለውስጥ በመነጋገር ጉዳያችንን አንዳንድ ወንድሞቻችንን በማቀራረብ እኛ እንኳ ብዙ ልዩነት ብዙ ስፋትም የለንም።
ታየን እንጂ እኛ ከታችም አመራሮች አልፈን አልፈን ይባለው። ከዚህ ውጭ ሰራዊታችን ምን በላ፣ ምን ጠጣ፣ ምን ራበው፣ ክረምት ምን ያስፈልገዋል ማለቱን ትቶ እንደዚህ ነገር ተጠምደን መኖራችንና ተጠምዳችሁ መኖራችሁ ይታወቃል። ይሄን ስንል አላደረጋችሁም፣ አላገዛችሁም እያልኩ አይደለም። በጣም ብዙ ብታደርጉም አሁን ካለንበት እርቀት የተነሳ ምንም ጠብ የሚል ነገር እንደሌለና እየተገነዘባችሁ የአማራ ሕዝብ ለ50 ሰው 50 ሎሚ ጌጡ ነው፣ ለአንድ ሰው ሸክሙ ነው ይባላል። ስለዚህ የዛሬውን ጳጉሜን 1 ጳጉሜን 2 ለተዘጋጀው ሰምፖዚየም ማሰባሰቢያ የአማራ ቤት መገናኛ ሰራዊታችን በዚህ ወቅት ላይ በብርድም በስቃይም በራብም ውጣ ውረድ እየተፋለመ ላለው ሰራዊታችን የፖለቲካውንም ግብአት ጥሩ ነገር እንድትፈጥሩለት፣ ሎጂስቲኩንም እንድታሟሉለት፣ ትግላችንንም ለዓለም አቀፉ ማህበረሰብ በደንብ አድርጋችሁ እንድታስተጋቡልን፣ ከማንኛውም ዓለም አቀፍ ዲፕሎማሲ እንድታገናኙን ስንል ጥሪያችንን እያቀረብን ወደፊት አሁን በዚህ ላለን ጊዜ አጠቃላይ ለአማራ ሕዝብ ይችን ቀን ስትጓጓትና ስትናፍቋት ለነበራችሁ ጊዜያችሁ እንኳን ደስ አለን እንላለሁ። እንዲሁም ለሰራዊታችን በዚች ሰዓት እየተዋደቀ ላለው አይዟችሁ በርቱ ላለሁኝ። የምትታገሉበትን ትግል የቀበሌውን ትግል እንግዲህ በየልባችሁ የያዛችሁትን ተወት አድርጋችሁ ወደፊት የት ነው የምንሻገረው የሚለውን ይህም በልባችሁ ብታስቡት፣ ከዛ ውጭ በየጎዳናው መንግስት የሚያንገላታው ማህበረሰብ አለ። የአማራን ህዝብ ፋኖን ተመስሎ የሚዘርፍ የሚያሰቃይ አለ። ይህን የአማራ ህዝብ በቅጥ ለይቶ ማወቅ፣ የእኛ ሰራዊታችን ደግሞ ከእንደዚህ አይነት ድርጊት ተቆጥቦ እየራበውም እየጠማውም ቢሆን ከአማራ ህዝብ መጠየቅና መለመን ተገቢ ነው እንጂ ካላግባብ አንዳንድ ነገሮችን ማንገላታት ማለት ተገቢ አይደለም ብለን ስለምናምን ትግላችን አዘጋጀ። ለዚህም ሰራዊታችን በአራቱ ማዕዘን ያለህ ጆሮህን ቆቅ አድርገህ ለሁለተኛው ምዕራፍ ትግልህ እንድትዘጋጅ ስል ጥሪያችንን እናቀርባለን። አመሰግናለሁ።